በስምንት ዞኖች ድርቅ ያጋጠመው የኦሮሚያ ክልል ድርቁ በእንስሳትና በሰዎች ላይ የተለያዩ ችግሮችን አጋጥሟል። በድርቁ ሳቢያ 3.2 ሚሊዮን ዜጎች እርዳታ ጠባቂዎች እንዲሆኑም አድርጓቸዋል። ከዚህ ባለፈ ድርቁ በአካባቢዎቹ ላይ በፈጠረው ጫና በተወሰኑ አካባቢዎች ህጻናት የሚያጠቡና ነፍሰ ጡር እናቶች የምግብ እጥረት ተጠቂዎች እንዲሆኑም አድርጓል።
የምግብ እጥረቱ ከባለፈው ዓመታት አኳያ ስናይ የመጨመር አግባቢ አለ፣ ጨምሯልም። በየወሩ የምናየው trend ም ስናይ፣ በየሳምንቱ የምናየውን data ስናይ የምግብ እጥረት ያለባቸው ህጻናቶች በተለይ ከጊዜ ወደ ጊዜ እየጨመሩ ነው ያሉት። ስለዚህ ይህን አንደኛ በጤና ድርጅት ደረጃ የሚያስፈልጉ የመድኃኒት አቅርቦትን እያቀረብን፣ Plumpy'Nut እነዚህን እያቀረብን ለህፃናቶቹና ለእናቶቹ ወይም በሚገባ ደረጃ እንዲቀርብ እያደረግን ያለ ነው።
ምግብ እጥረት ጋር በተያያዘም የሰው ህይወት እንዳያልፍ ለምግብ እጥረቱ ተጋላጭ የሆኑትን በተለይም ደግሞ ተጓዳኝ ህመም ያላቸውን በመለየት ሕክምናና ድጋፍ እያደረገ ይገኛል።
ከፍተኛ የምግብ እጥረት ኖሯቸው ደግሞ የተለያዩ በሽታዎች ወይም ተጓዳኝ በሽታዎች ያለባቸውን ህጻናቶች stabilization center የሚባል ያለ በጤና ጣቢያና በሆስፒታል ደረጃ ወደ 700 የሚሆኑ stabilization center ኦች አሉን። በዛ center ውስጥ ለነሱ የሚያስፈልጉት እንደ ወተት ነክ ምግቦችን F75 እና F100 የሚባሉ አቅርቦቶች አሉ። እነሱን እያቀረብን ህጻናቶችም እንደውም ደግሞ እናቶች ወደ ከፋ የህይወት አደጋ እንዳይሄድ እያደረግን ነው። በዚህም የተሻለ ውጤትን አስመዝግበን ማለት ነው።
በሌላ በኩል በተወሰኑ ድርቅ ባጋጠማቸው አካባቢዎች ተከስቶ የነበረው ተላላፊ በሽታንም መቆጣጠር መቻሉን አቶ አበራ አንስተዋል።
Measles ወይም ደግሞ የኩፍኝ ወረርሽኝ የተወሰኑ ወረዳዎች ላይ ተነስተዋል። እነዚህንም ክፋት ሳያደርሱ ወደ አሁኑ መቆጣጠር ተችሏል። የተወሰኑ ወረዳዎች ላይ ደግሞ diarrhea ወይም ደግሞ የተቅማጥ ነገር የተነሳባቸው ቦታዎች አሉ። እነዚህም ቶሎ manage በማድረግ የከፋ ጉዳት ሳያደርሱ መቆጣጠር ተችሏል።
የክልሉ ጤና ቢሮ በጋራ ከሚሰራቸው ተቋማት መካከል አንዱ የሆነው የቡሳ ጎኖፋ ተቋምም በተለይም በድርቅ ለተጎዱ አካባቢዎች የተለያዩ ድጋፎችን እያደረገ ይገኛል።
ድርቅ የተጎዱት በረሃማ አካባቢ ላይ በቂ ዝናብ ያላገኙና መረዳት የሚገባቸውንም ለይተን እነሱንም በምግብም፣ በከብቶች መኖም፣ በውሃም እንዲሁ እየለየን እያገዝናቸው ይሄንን ችግር እንዲያልፉ እያደረግን ነው።
በተለይ ደግሞ የምግብ እጥረት ችግር ላለባቸው በልዩ ትኩረት እንደሚሰራ ነው አቶ ገረመው ኦሊቃ የቡሳ ጎኖፋ ምክትል ኃላፊ የነገሩን።
ከጤና ቢሮ ጋር በአብዛኛው አንድ ላይ ነው። ለምሳሌ አልሚ ምግብ የሚያስፈልጋቸው ህጻናትን ለይቶ የሚያመጡ ጤና ቢሮዎች ናቸው። በሱ ልክ ለምሳሌ በዓለም ምግብ ፕሮግራም ድርጅት የሚደገፉ አሉ። ያንን ለይቶ የሚያመጣልን ጤና ቢሮ ነው። ያንን ወስደን ምግብ እንዲደርስላቸው እናደርጋለን። ያም ብቻ አይደለም። በመደበኛው እርዳታ ራሱ ካሉት ተረጂዎች ለምሳሌ 3.2 ሚሊዮን ድርቅ ያለበት አካባቢ ተረጂዎች ናቸው ብለናል። ከነዚህ ባለው የእርዳታ አሰጣጥ ሕግ መሰረት 35% አልሚ ምግብ እንዲደርስ ይደረጋል።
ከፊታችን የሚመጡ ወራቶችም ዝናብ የሚያስተናግዱ በመሆኑ በድርቁ በተጠቁ አካባቢዎች ሌሎች ተያያዥ በሽታዎች ሊከሰቱ ስለሚችሉ በወዲሁ ትኩረት አድርጌ እየሰራው ነው ብሏል የኦሮሚያ ክልል ጤና ቢሮ።
ዝናብ ዘንቦ flooding ወይም ደግሞ ጎርፍ ሊከሰት ይችላል። ለዛ ቅድመ ጥንቃቄ ማድረግ ያለብን ማለት ነው። ስለዚህ ከዚህ ከአሁኑ እየተዘጋጀን EPRP ወይም ደግሞ emergency preparedness plan በየጊዜው እያወጣን ሊከሰቱ ይችላሉ ተብሎ የሚገመቱ በሽታዎችና ሌሎች hazard ኦችን forecast እያደረግን እየሰራን ያለ ነው።